የውጭ ዘገባዎችን ደግሞ በሰዓታቸው ወደ እናንተ እናደርሳለን። የቢዝነስ እንዲሁም ስፖርታዊ መረጃዎቻችን ደግሞ የትዕይንተ ዜናችን አካል ናቸው። አብራችሁን ቆዩ።
አብርሃም አዳሙና ሀና ጥበቡ ከእናንተ ጋር ቆይታ እናደርጋለን። አብራችሁን ሁኑ። ወደ ቀዳሚው ዜና ነው የምናልፈው። መንግስት ሕግና ስርዓትን የማስከበር ግዴታውን ለመወጣት ሕግን አክብሮ የሕግ የበላይነትን ለማስፈን እንደሚሰራ የአማራ ክልል ኮሚኒኬሽን ጉዳዮች ቢሮ አስታውቋል። ቢሮው በጉዳዩ ላይ መግለጫም ሰጥቷል።
አሸባሪው የትህነግ ቡድን በሰሜን እዝ የሀገር መከላከያ ሰራዊት ላይ ጥቃት መሰንዘሩን ተከትሎ የተደቀነብንን ህልውናችንንና ሉዓላዊነታችንን የማጣት አደጋ ለመቀልበስ ስንል ሙሉ ትኩረታችንንና ሁለንተናዊ አቅማችንን ተገደን በገባንበት ጦርነት ላይ አውለናል።
ስለ ህልውናችንና ሉዓላዊነታችን መከበር ሲባል የከፈልነው መስዋዕትነት በአይነቱም ሆነ በመጠኑ ያለው ዋጋ ከሀገር አንድነት ክብርና ቀጣይነት አንጻር ሲታይ ተገቢም አንገብጋቢ ነበር ብሏል ቢሮ በመግለጫው። በመሆኑም መደበኛ የሆነውን መንግስታዊ ኃላፊነቶችን ለመወጣት መደበኛ ያልሆኑ አሰራሮችና አደረጃጀቶችን ጭምር በዘመቻ ለህልውና ሂደት ውስጥ መጠቀም አስፈላጊና የተሻለው አማራጭ በመሆኑ በጦርነቱ ሂደት ውስጥ ተተግብሯል ብሏል።
በውጤቱም በአሸባሪውና ወራሪው የህወሓት ቡድን አማካኝነት እንደ አማራ ህዝብ የተደቀነብንን ህልውናና እንደ ሀገር ሉዓላዊነታችንን የማጣት አደጋ ለመቀልበስ አስችሎናል። በዚህ ታሪካዊ ሁነት ውስጥ ስለ ህዝባቸው ደህንነትና ስለ ሀገር ሉዓላዊነት ሲሉ መስዋዕትነትን የከፈሉ ሁሉ ሰማዕት የሆኑለት ህዝብና ሀገራቸውን ዘንድ በዘላለማዊ ክብር ሲታወሱ ይኖራሉ። በአንጻሩ ደግሞ የአማራ ህዝብ ከህወሓት በኩል የተሰነዘረበትን ቀጥተኛ ጥቃት ለመቀልበስ በጦርነት ሂደት ውስጥ የነበረበትን ወቅት እንደ መልካም አጋጣሚ በመጠቀም ከአማራ ህዝብ ህልውና ቀጣይነትና ከሀገራቸው ሉዓላዊነት መከበር ይልቅ የግል ጥቅማቸውን ማስቀደም መርጠዋል ብለዋል ቢሮው።
በምርጫቸው መሰረት ለውጫዊ ጠላቶቻችን ተላላኪ በመሆን በሰርጎ ገብነት፣ በህገወጥ ድርጊትና የአፈና፣ የዝርፊያ፣ የኮንትሮባንድ ንግድ፣ የህገወጥ የጦር መሳሪያ ዝውውርን ጨምሮ የግድያ ወንጀሎችን አንሰራፍተዋል። በአማራ ክልል ውስጥ ሁከት፣ ብጥብጥና ስርዓት አልበኝነትን በማስፈን ህዝብ እንዳይረጋጋ፣ እርስ በርሱ እንዲጋጭና አንድነቱን እንዳይወጣ አንድነቱን እንዲያጣ የሚያደርጉ ተግባራትን በመፈጸም ራሳቸውን በአማራ ህዝብ ጉያ ውስጥ የወሸቁ ውስጣዊ ጠላቶች ሆነው ተገኝተዋል ብለዋል።
የአማራ ህዝብ በውጭ ጠላቶቹ እንዳይገረሰስ የተዋደቀለትንና እንደ ህዝብ ያለውን ህልውና ለማሳጣት ህገወጥነትንና ስርዓት አልበኝነት በክልሉ ውስጥ እንዲንሰራፋ የማድረግን አፍራሽ ዘዴ እንደ ትግል ስልት ሲጠቀሙበት ተስተውሏል ብለዋል። በእነዚሁ አካላት አማካኝነት በሁሉም የክልላችን አካባቢዎች የተፈጸሙት የህገወጥና ስርዓት አልበኝነት ድርጊቶች መበራከት የተንገሸገሸው መላው የህዝባችን ህዝብ መንግስት የህግ የበላይነትን እንዲያስከብር በተደጋጋሚ ጊዜ ጥያቄ አቅርበዋል። ለዚህ ጥያቄ ተገቢ ምላሽ ለመስጠት መንግስት በተጠና ሁኔታ ተገቢውን ምርመራና በቂ ዝግጅት በማድረግ በክልሉ ውስጥ ህግና ስርዓትን ለማስከበር ህጋዊ የእርምት እርምጃዎችን እየወሰደ ይገኛል። መንግስት የህግ የበላይነትን ለማስፈን እያከናወነ የሚገኘው ተግባር በትዕግስት፣ በስክነትና በህጋዊነት ላይ የተመሰረተና ማስተማርን ያስቀደመ እንዲሆን ያላሰለሰ ጥረት አድርጓል ብለዋል።
በዚህም ሂደት በርካቶቹ መንግስትን አዳምጠውና ክልላዊ ሁኔታችንን ተረድተው ከድርጊታቸው ተቆጥበዋል። ከጥፋት ድርጊቶች ከመቆጠብም ባሻገር ከመንግስትና ህዝብ ጎን በመቆም ለገጠሙ ችግሮች ሁሉ የመፍትሄ አካል ሆነው እየሰሩም ይገኛሉ። በተቃራኒው አንዳንዶቹ ደግሞ በሃይማኖት አባቶችና የሀገር ሽማግሌዎች ጭምር ለማስመከር የተደረገውን ጥረት እንደ ደካማነት በመቁጠር ከተሰማሩበት የህገወጥነትና ስርዓት አልበኝነት እንቅስቃሴዎች ለመታረም ፍቃደኛ ባለመሆናቸው መንግስት ህግና ስርዓትን የማስፈን ግዴታውን ለመወጣት ህጋዊ አሰራሩን ተከትሎ የህግ የበላይነትን ለማንበር በትኩረት እንዲሰራም አድርጎታል ብሏል።
በአሁኑ ወቅት መንግስት የህግና ስርዓትን የበላይነት ለማረጋገጥ ካልተቻለው ታሪካዊ የውጭ ጠላቶቻችን እየደገሱልን ያለውን የጥፋትና የጦርነት ድግስ በአንድነት ቆመን ለመቀልበስም ሆነ የህዝባችንን ዘላቂ የልማትና የሰላም ጥያቄዎች ምላሽ እንዲያገኙ ለማድረግ የሚቻልበትን እድል ከማምከኑ ባሻገር በሁለንተናዊ መስዋዕትነት የተጠበቀውንና እንደ ህዝብ ያለንን ህልውና ሊያሳጣን ይችላል። በመሆኑም እየተከናወነ የሚገኘው የህግ የበላይነትን የማረጋገጥ መንግስታዊ ተግባር በዓላማው፣ በሂደቱም ሆነ በውጤቱ የህዝብና የሀገር ደህንነትን ለማረጋገጥ የታለመ መሆኑን በመገንዘብ መላው የአማራ ህዝብ ህግና የህግ የበላይነትን ለማስከበር ለሚደረገው ጥረት ሙሉ ውግንናውን በመስጠት ውስጣዊ አንድነቱን አጠናክሮ ሊቀጥል ይገባል ብሏል ቢሮው በመግለጫው። መረጃውን ያገኘነው ከአማራ ክልል ኮሚኒኬሽን ጉዳዮች ቢሮ ነው።